Interest ኣቸውን እንዲኖሩ፣ የመጡበትን ይዘው የመጡትን መክሊት እንዲያወጡ መደገፍ አለባቸው ብዬ ነው ማምነው፣ 100% ማለት ነው።
ትምህርት ነበር። አሁን የብዙ ሰዎች የመለወጫ means ወይንም ከሆነ ከገጠርም ሆነ ከምንም ለመውጣት ዋነኛ እንደ መሳሪያ ተደርጎ የሚወሰደው ትምህርት ነበር።
What if
እውነት እውነቱን እንነጋገር፣ ባክኗል፣ ባክኗል። ለምን
ትምህርት በጣም አስፈላጊ ነው። ዋናው ትምህርት ነው። ካልተማርክ ምንም ነገር ማድረግ አትችልም።
የሆነች አንዲት ነገር ተምሮ የሆነ ድርጅት ህልም ማስፈጸሚያ እቃ መሆን አለበት ብዬ አላስብም። መንገድ ምራው፣ በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ውድ ተመልካቾቻችን፣ የአሁን ፕሮግራም አድማጮች በያላችሁበት ሰላምታችን ይድረሳችሁ። ከያለንበት ያለንን ይዘን መጥተናል። ዛሬ ከባለፈው ሳምንት የሚቀጥል ነው። የምንወያይበት ርዕሳችን በትምህርት ቤትና በእኛ ማንነት መካከል የነበረውን በልጅነታችን ውስጥ በተለይ የልጅነት የትምህርት ቤት ወቅታችንን እየዳሰስን ከአስተማሪዎቻችን ጋር የነበረንን ቆይታ፣ መልካም መልካም የምናስታውሳቸውን ጥሩ ጥሩ፣ አንዳንድ ደግሞ የማይጠበቁ በህይወት አጋጣሚ የገጠሙንን፣ ከአስተማሪዎቻችን ያየናቸውን፣ እንዲህ ባይሆኑ የምንላቸውን እያነሳን ስንወያይ ቆይተን ነበረ። ከዛ የሚቀጥል ነው ዛሬ። እስቲ አሁን እኔ አንድ እንድናወራ የምፈልገው ነገር አለ። አጠቃላይ ከትምህርት system ጋር አሁን ቅድም እንደውም እልፍ እያልሽው ነበረ። በድሮ ዘመን የነበረው ለትምህርት ያለ የነበረ አመለካከትና አሁን ዓለም የደረሰበት አጠቃላይ የዓለም ሁኔታ በትምህርት ብቻ ልጅ እንዲህ ሁን ተብሎ expect መደረግ አለበት ወይስ ልጁ ተፈጥሯዊ የፈጠራ አቅሙን አውጥቶ ወደዚህ ምድር የመጣለትን የተጠራለትን talent ኡን አግኝቶ ትክክለኛውን መክሊቱን አግኝቶ የሚኖርበትን ማንነት መስጠት አለበት? ትምህርት ቤትም እንደ ትምህርት ቤት፣ ወላጅም እንደ ወላጅ በዚህ ላይ ምን ማድረግ አለበት? አሁን እኔ እንደውም አንዳንዴ ጥያቄ ስለሚሆንብኝ ነው። ድሮ ድሮ of course ትምህርት መሰረታዊ ነገር ነው። እንደ basic need መቁጠር አለብን። እንደምንለብሰው ልብስ፣ እንደምንመገበው የምግብ፣ ልክ የሰው ልጅ ለመኖር መብላት፣ መኖሪያ ቤት እንደሚያስፈልገው ሁሉ ትምህርት እንደዚህ አይነት መሰረታዊ ነገር ነው ለሰው ልጅ በር መክፈቻ፣ የእውቀት በር መክፈቻ፣ አዲስ ነገር ለመፍጠር፣ አዳዲስ ነገሮችን ለማየት፣ ዓለምን እና በውስጧ ያሉትን ለመረዳት ትምህርት መሰረታዊ ነገር ነው። ምንም ይሄ የምንደራደርበት አይደለም። ግን በትምህርት ብቻ አንድ ሙያ ይዞ እንዲኖር ልጆች መገፋት አለባቸው ወይስ ተፈጥሯዊ የሆነ creative የሆነው ማንነታቸውን ተጠቅመው ዓለም ላይ ያልተገኙ ነገሮችን ማግኘት የሚያስችል አቅም ሊሰጣቸው የትኛው ነው? እስቲ በዚህ ዙሪያ እስቲ የሚሰማችሁን እስቲ እንድታወሩ እፈልጋለሁ።
እኔ በጣም
እስቲ እልፍ ቀጥይ።
እሺ፣ በጣም ትክክለኛ መነሳት ያለበት ሀሳብ ነው ያነሳኸው ይድኔ። ልጆች ለምን ብዙ ጊዜ እዚህ ጋር ሌላ extreme እንዳንይዝ፣ ለምሳሌ ቢል ጌትስ college dropout ነው፣ እንትና high school dropout ነው፣ እነ አይዛክ ኒውተን፣ እነ አልበርት አንስታይን እንደዚህ እንደዚህ ይባላል። ትምህርት አያስፈልግም እያልን ያስፈልጋል።
Be honest, open up. Be honest, ተናገሪው። ምክንያቱም that serious ጉዳይ ነው።
Yes, ግን ለመሰለ አሁን አሁን ያለው ሌላ ሌላ extreme እየያዘ ስለመጣ ነው።
Extreme አይዝም።
ሀብታም የሚኮነው ይሄ የዚህን ዓለም ለውጥ የምታመጣው ትምህርት ላይ ብቻ ስለሆንክ ነው የሚል extreme edge የያዘ ሰው ስላለ ማስታረቅ አለብን።
ማስታረቅ አለብን። እኔና አንቺ ማስታረቅ አለብን።
እሱን ለማለት ነው። Basic knowledge ያስፈልጋል። ግን ያለምንም ጥርጥር እኔ 100% የምደግፈው ልጆች እራሳቸው እንዲሆኑ ነው መደረግ ያለበት። ትምህርት ተምረህ ዲግሪ ስለጫንክ masters፣ PhD፣ name it፣ ወደ ላይም ወደ ጎንም ብታሰፋው it doesn't change anything። Sometimes waste of time የሚሆንበት ጊዜ አለ። አንድ ሰው ግን ማንበብና መጻፍ ችሎ ብቻ ሀገርን ዓለምን የቀየረ ብዙ አለ። Again እዚህ ጋር ትምህርቱ ማስተርስ ስለጫንክ ለውጥ አታመጣም የተባለ አይደለም። ብዙ እውቀት የሚያስፈልጋቸው፣ ለምሳሌ በ medicine መግፋት ካለብህ፣ አውሮፕላን ማብረር ካለብህ you need to go to college አይደለም፣ መማር አለብህ። ያንን skill ማዳበር አለብህ። ነገር ግን ውስጥ ያለውን ነገር በጊዜ ፈልጎ ማግኘት too late ከመሆኑ በፊት፣ በተለይ በተለይ ልጆች elementary ደረጃ ባሉበት time ማየት፣ በ maths 100 ከ100 ካላመጣ፣ ከ class ከ1 እስከ 3 ካልወጣ በቃ አንተ ዋጋ አይኖርህም ወደፊት፣ lawyer ካልሆንክ፣ የሆነ ነገር ተቀጥረህ የምትሰራበትን እኛ ሀገር system ኡን እስኪ የትኛው ልጅ ነው እንደ majority ማለት መሆን የምትፈልገውን ሁን ተብሎ ያደገው? Especially የእኛን generation፣ አሁን ሊሻሻል ይችላል። እንዲህ መሆን አለባችሁ ተብሎ እኔ አስታውሳለሁኝ። በቃ ከስር የኮተኮተን ስለሌለ high school ደርሰን ወዴት art እንግባ social እንግባ ግራ ገብቶን ነበር። ዝም ብለን አንዱ ውስጥ ገባን። ከዛ ደግሞ እንደገና ኮሌጅ ልንገባ ስንል ምንመርጠውን field እንኳን ይብን አናውቅም። 99% በድፍረት መናገር እጅግ በጣም እድለኛ የሆኑትና ጥቂት ሰዎች ብቻ ናቸው ይሄንን field ነው ማጠናው፣ እኔ መሆን የምፈልገው እንዲህ ነው ብለው የመጡት፣ ከስር ተደግፈው ተሰርተው ማለት ነው። በቃ መማር ስላለብን፣ የሆነ ዲግሪ or የሆነ ነገር መያዝ ስላለብን ብቻ እየታገልን መጣን። ከዛ by the way ያለ interest ሲሆን ትግል ነው። ህይወት ትግል አይደለም። የተሳሳተ አመለካከት አለ። By the way ተብለሃል እየተባለ
እንደው እሱ ጋር
ግን እዚህ ጋር
እልፍ እልፍ ናትዬ እንትን እሰጥሃለሁ እንትን ለማድረግ፣ ለምሳሌ ለተመልካቾችን ለአድማጮቻችን clear ለማድረግ፣ ይህንን የምንለው በነገራችን ላይ ዝም ብለን ከመሬት ተነስተን አይደለም። እዚህ ጋር ሁላችንም በትምህርት ህይወት ውስጥ አልፈናል። አልፈን አሁን ያለንበት አለን። ስራ በመስራት ህይወት ውስጥ እንኖራለን። እሱ ብቻ አይደለም። በሚዲያ ላይ እኔ የማያቸው የምሰማቸው ነገሮች አንዳንዴ shock ያደርጉኛል። በጣም የሚገራርም profession ተምረው አዲስ ነገር ሲፈልጉ የራሳቸውን ቢዝነስ ለመስራት የተማሩትን ወደ ጎን ትተው፣ እድሜያቸውን ሙሉ የፈጁበትን ነገሮች ትተው፣ exactly ያንን ሁሉ ነገር ትተው ወደሚያስደስታቸው ማድረግ ወደሚፈልጉት ነገር ራሳቸውን ሲከቱና explore ሲያደርጉ አያቸዋለሁ። ታዲያ መማራቸው ለምን why የሚል ጥያቄ ያስጠይቃል። ያንን ሁሉ ጊዜ መፍጀታቸው። ስለዚህ እንደ ወላጅ እኛ ይህንን ሀሳብ አምጥተን ለመወያየት ስናስብ ወላጅ እንደ ወላጅ በልጆቹ ላይ ምን መስራት አለበት፣ አስተማሪ ደግሞ እንደ አስተማሪ የትኛውን የልጆችን ማንነት መመርመር ማየት አለበት፣ መመልከት አለበት የሚለውን clue ለመስጠት ነው። ሌላው ደግሞ እንደ ወላጅ ፈሪዎችም ነን። ፈሪዎች ማለት ምን ማለት ነው? እኛ በምናቀው በምናያት በእውቀታችን ልክ ነው ልጆቻችንንም እንዲሆኑ የምናስበውና ነገሮችን shape የምናደርገው። ከዛ ውጭ ማየት እንድንችል ነው። ይህንን እየተወያየን እንደ ወላጅ ወጣ አድርገን ማሰብ ማየት እንድንችል ነው። ናትዬ ይቀጥል።
በጣም እዚህ ጋር ትክክል ናችሁ። ግን ምንድን ነው አንድ ነገር ማስመር ያለብን፣ ጊዜን ማስመር ያለብን ይመስለኛል። በተለይ በእኛ ጊዜ የነበረውና አሁን ያለው ነገር completely ልዩነት አለው። እንዳሁኑ ዓለም እንደዚህ አልነበረችም። አሁን በጣም every ነገር እጅ ላይ ነው የምታገኘው። በእኛ ጊዜ ወይንም ከዛ በፊት በነበረው ግን ትምህርት ነበር። አሁን የብዙ ሰዎች የመለወጫ means ወይንም ከሆነ ከገጠርም ሆነ ከምንም ለመውጣት ዋነኛ እንደ መሳሪያ ተደርጎ የሚወሰደው ትምህርት ነበረ። በትምህርት ያለፉ ሰዎች ነው የተሻለ ነገር የሚያገኙት የነበረው። አሁን ላይ ግን ስትመጣ ትምህርት አያስፈልግም ሳይሆን ትምህርት ልክ ነው፣ አመለካከትህን ይከፍትልሃል። ከዛ በተጨማሪ ደግሞ ትምህርትን የምታገኝበት መንገድ እንደኛ እንደ ድሮ አይደለም። አሁን የፈለግከውን ያህል ትምህርት የፈለግከውን አይነት ነገር አሁን በቀላሉ ማግኘት ትችላለህ። ስለዚህ ጊዜው የተለያየ ነገር ነው። አሁን ላይ ልጆችንም እኔም የእልፍን ሀሳብ ነው የምደግፈው። መገደብ የለብንም። የፈለጋቸውን ነገር መሆን ይችላሉ ከፈለጉ። እንትኑም አለ፣ opportunity ውም አለ ለመሆን የሚችሉት። ይሄ ኢንተርኔቱ ከመጣ በኋላ ያለው አመለካከታችንና በፊት የነበረው እይታችን በጣም ግድብ ነበረ፣ በጣም የተወሰነ ነበረ። ስለዚህ ብዙ አርቀህ ለማሰብም የምታየው አካባቢ ወይ ትምህርት ቤት ነው የምታየው የሆነ ነገር፣ ከዛም ቢያልፍ ደግሞ ምናልባት ቲቪ ላይ ወይንም ሬዲዮ ላይ ነበር የምትሰማው። Of course በተፈጥሮ ደግሞ በጣም ሩቅ አሳቢ ከሆንክ ምናልባት የተለየ ነገር ልትሰራ ትችላለህ። አሁን ላይ ግን ብዙ opportunity አለ፣ ብዙ ነገሮች አሉ። ልጆቹ ሊሰሩበት የሚችሉት ነገር፣ የሚፈልጉትን ነገር አምጥተው ቤታቸው ሊሰሩ የሚችሉበት ነገር አለና አሁን ላይ ትምህርት complete አያስፈልግም ሳይሆን ግን መሆን የሚችሉትን መሆን ይችላሉ በቀላሉ መንገድ ለማለት
Yeah, exactly። ግን እዚህ ጋር መታሰብ ያለበት አንድ ነገር ምንድን ነው፣ ልጆች ወላጆቻቸውን እንደ መሪ ነው የሚያዩት። ሁሉን አዋቂ፣ ቅድም ተብሏል፣ የምንናገረው ነገር በጣም guide ያደርጋቸዋል። እኔ አንድ interview ያየሁት አንድ super model ኢትዮጵያዊ አይታችሁት ይሆናል እና መጀመሪያ engineering ተምራ ጨርሳ ከዛ በኋላ ነው ወደ modeling የገባችው እና engineering ኡ for my parent ነው አለች። ግን አንድም ቀን አልሰራችበት። You can imagine ስንት dedication እንደሚፈልግ ኮሌጅ ውስጥ ታውቁታላችሁ። እድሜዋን ሙሉ አባክና ማለት ነው። እኔ ባክኗል ለማለት ሳይሆን ተምራለች። ያ ነገር የሆነ ለስራዋ የሚጠቅማት ነገር ይኖራል። ግን
ባክኗል፣ ባክኗል። ለምን መሰለሽ?
ያው ኮሌጅ ገብታ ስትወጣ የተሰራችበት ነገር አለ። ግን በዛ መጠን መልፋት ባይኖርባትም ለማለት።
Exactly, early ብታገኘው ኖሮ።
እዛ ያን ሁሉ ፈተና አልፋ እንደገና imagine early ብትጀምረው ኖሮ።
ቆይ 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 ይድኔ፣ እኔ ይህንን ነገር
ምክንያቱም ወላጅ ያው ኮሌጅ ገብታ ስትወጣ የተሰራችበት ነገር አለ።
ምን መሰለሽ?
ግን በዛ መጠን መልፋት ባይኖርባትም ለማለት።
Exactly, early ብታገኘው ኖሮ።
ገብታ እዛ ያን ሁሉ ፈተና አልፋ እንደገና imagine early ብትጀምረው ኖሮ።
ቆይ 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 ይድኔ፣ እኔ ይህንን ነገር
ምክንያቱም ወላጅ በቃ ኢንጂነር እንድትሆን ይፈልጋል። እንዴ ይሄ በጣም ወላጅ ራሱ አንዳንዴ መሆን የሚፈልገው ያልሆነው አለ አይደል?
ይሱ አፍ ውስጥ ሞልቷል። የሆነ የሚሰጠኝ ነገር አለ። በእናትሽ በእናትሽ ቀጥል ይሱዬ።
ምን መሰለህ፣ ማለት እንደዚህ ስትሉ የሚያስፈራኝ ነገር አንድ ነገር አለ። ትምህርት አያስፈልግም ማለት እንዳይሆነ ይገባኛል፣ ግን ማወቅ ራሱ ትምህርት ያስፈልገዋል። ስለዚህ ትምህርት ዋናውና ዋናው ነው። ምንም compare የምናደርገው ነገር አይደለም። ግን ጥያቄው የት ጋ ነው ትምህርቱ፣ የት ጋ ነው የምትማረው፣ ምን ላይ ነው የምታተኩረው? ይሄ ነው ዋናው ጥያቄ መሆን ያለበት ብዬ የማስበው። እኔ ለምሳሌ 12ኛ ክፍል እያለሁ 12 subject እየተማርን ነበር። 12 subject imagine አድርገው፣ ለሁሉም እንኳን መድረስ አትችልም። ግን ለምሳሌ ያንተ passion ማወቅ ራሱ ትምህርት ያስፈልገዋል። ስለዚህ ትምህርት ዋናውና ዋናው ነው። ምንም compare የምናደርገው ነገር አይደለም። ግን ጥያቄው የት ጋ ነው ትምህርቱ፣ የት ጋ ነው የምትማረው፣ ምን ላይ ነው የምታተኩረው? ይሄ ነው ዋናው ጥያቄ መሆን ያለበት ብዬ የማስበው። እኔ ለምሳሌ 12ኛ ክፍል እያለሁ 12 subject እየተማርን ነበር። 12 subject imagine አድርገው፣ ለሁሉም እንኳን መድረስ አትችልም። ግን የ12 subject በአንድ ጊዜ ላይ መማር መማር ሳይሆን ዝም ብለህ ደርሰህ መመለስ ነው። ይሄ ነው ችግሩ። ሰው ወይም ልጅ generally ትምህርት ግማሽ ከተማረ ከዛ በኋላ የሚያስፈልገው ብቻ ነው መማር ያለበት። ዝም ብለህ ሁሉም ነገር mix አድርገህ መማር ሳይሆን እንደዛ አድርገህ ከተማር general knowledge ይኖርሃል። ደግሞ ጀነራል ነው የምትኖረው። የሆነ particular የምታሳካው ነገር አይኖርህም። በብዛታችሁ እኛ ሀገር ላይ የሚታየው እንደዚህ ነገር ነው። ጀነራል ነው የምትማረው። እስከ 12ኛ ክፍል ላይ ጀነራል 12 subject ደርሰህ እዛ ላይ ሄደህ subject ወይ የምትፈልገው ነገር ምረጥ ይለዋል። እንዴት አድርገህ ነው የምትመርጠው? ምንም የምታውቀው ነገር የለም። ስለ passion ምንም አታውቀው። 12 ክፍል ደርሰሃል። የዩኒቨርሲቲ የሚያስገባ ፈተና ላይ ደርሰሃል። ውጤት መጥቶልሃል። ምን ምትሆን እንደምትፈልግ አታውቅም። ያው ችግሩ ምንድን ነው?
ምንም ነገር general knowledge እየሰጡን ነው የመጡ አስተማሪዎቻችን። General knowledge ነው። Particularly አንተ እዚህ ላይ ብታተኩር አሪፍ ነው ወይም እንደዚህ ብትሆን፣ እንደዚህ ብታጠና ብሎ ከመጀመሪያ ከልጅነታችን ጀምሮ ቢነግሩን ኑሮ ወይም ደግሞ ቢያሳውቅን ኑሮ፣ በዛ ላይ ደግሞ ትምህርት ቤት ቢገነባ፣ በተለያየ አቅጣጫዎች ወይም በተለያየ ዘርፎች ትምህርት ቤት ቢገነባ፣ ልጁ እዛ ላይ spread ሆኖ ቢማር በጣም ውጤታማ ይሆናል። ግን ትምህርት ቤቱ ግን ያስፈልጋል። ዋናው ትምህርት ቤት ያስፈልጋል። ግን እንዴት አድርገው ነው ትምህርት ቤቱ ወደ ልጆቻችን እንዴት አድርጎ ይድረስ ነው ዋናው ጥያቄ የኔ ነው፣ እኔ ጋ ያለ ማለት ነው። እንዴት አድርጎ ይድረስ እንጂ ትምህርቱ በጣም አስፈላጊ ነው። ዝም ብለህ ወደ ሌላ ወደ አጭር አጭር ኮርስ ወስደህ በዛ ላይ መኖር ይችላለሁ፣ በዛ ላይ መሳካት ይችላለሁ ሳይሆን ለምሳሌ ልጅቷ engineering ተምራለች። Engineering ከተማረች ወደ modeling ተመልሻለች። ያ እውነት ለመናገር ጊዜ የተቃጠለ ጊዜ አላት ይችን ልጅ። ግን ከመጀመሪያ አውቃ ብትሆን ኑሮ፣ የ modeling ትምህርት ወስዳ ብትሆን ኑሮ፣ የ modeling እኮ ራሱ ትምህርት
አውቀዋለች፣ by the way ታውቀዋለች interest ቷን።
አዎ፣ የ family ጫና ነው።
እዚህ ጋር ነው የሚመጣው። አሁን እኔ ልናገር የፈለግኩት በይሱ ላይ እዚህ ጋር ነው የሚመጣው። እንዲህ አሁን ለእኛም ለራሳችንም ለአድማጭ ለተመልካቾችም መፍትሄ ሰጪ እንዲሆን ነገሩን እንደዚህ እናድርገው። ይሱ ለምሳሌ እንደ ወላጅ ትምህርትና ትምህርት ትምህርት ያስፈልጋል የሚለውን concept መቀበልህ መረዳትህ በጣም ደስ ይላል። ግን ለልጆች ስትነግራቸው አሁን እዚህ ጋር ነው የሚመጣው። Deliver ስታደርግ ይሄ ቀድመህ አንተ ወደዚህ ምድር ስለመጣህ፣ ስለተማርክ፣ የተለያዩ የህይወት እርከኖችን አልፈህ እዚህ ጋር ስለደረስክ እንደ አማራጭ የትምህርትን concept በዚህ ልክ አምነህበታል። ግን ለልጆች በትምህርትና በትምህርት ብቻ ነው የሚያልፍልህ ብለህ መናገር ነው ወይስ ልጅህ የሚፈልገውን እንዲያውቅ፣ መክሊቱን እንዲያውቅ፣ የሚወደውን ነገር እንዲያውቅ የተመቻቸ ወላጅ ነው መሆን ያለብህ? እዚህ ጋር ነው ጥያቄው የሚመጣው። በቃ እዚህ ጋር ነው የሚመጣው።
እኔም ምልህ ያለው ይድኔ እሱ ማወቅም ትምህርት ያስፈልጋል።
Exactly.
Exactly. አሁን ከቅድሙ እንትን ጋር ደግሞ ላገናኝላችሁ። ለምሳሌ እኔ የኔን አንድ understanding ልንገራችሁ። እኔ የሚሰማኝን ማለት ነው። Personally ትምህርት እያንዳንዱ subject፣ እያንዳንዱ curriculum የሆኑ ሰዎች ቁጭ ብለው የፈጠሩት ነው። የሰው ልጅ በምርምሩ ከዜሮ ከ scratch የፈጠረው ነገር ነው። Period። ይህንን ማመን አለብን። እነ አይዛክ ኒውተን፣ እነ አልበርት አንስታይን ቁጭ ብለው ቤታቸውን በራቸውን ዘግተው ትምህርት የሚባል ነገር ባልነበረበት፣ school የሚባል ነገር ባልነበረበት ወቅት ተፈጥሯዊ ማንነታቸውን ተጠቅመው መጽሐፍ ጽፈው ፎርሙላ ሰርተውልን አልፈዋሉ። በትምህርት process ውስጥ ማለት ነው። እኔ ምንድን ነው የማስበው፣ why not my kid or even እኔ ራሴ ለምን የአዲስ ነገር የፈጣሪ ምክንያት መሆን አልችልም? ወይም ልጄ ለምን እንዲሆን ምክንያት አልሆነውም ብዬ ነው የማስበው። እኔ አዲስ ነገር መፍጠር የሚባል ነገር ለምን መሰላችሁ? Of course ትምህርት ቤት መሄድ አለበት። ሰዎች የፈጠሩትን ፎርሙላ ሄዶ ያነባል፣ ያያል። ግን መሰረታዊ ነገር ለማግኘት ለፈጠራ ችሎታው ማዳበሪያ እንዲሆንለት መሰረታዊ ነገሮችን እንዲያገኝ መሆን አለበት እንጂ የሆነች አንዲት ነገር ተምሮ የሆነ ድርጅት ህልም ማስፈጸሚያ እቃ መሆን አለበት ብዬ አላስብም። እኔ በጣም የሚገርመኝን ነገር ልንገራችሁ። አሁን የምሰራበት ድርጅት እኔ ከገባው ጀምሮ ወደ 15 ሰዎች ግማሹ ተባሮ ግማሹ በራሱ ለቆ ወጥቷል። እያንዳንዱ ሰው ለቆ ሲወጣ ግን 2 ቀን አያድርም።
በዛ ሰውዬ ቦታ ሰው replace ይደረጋል። ስለዚህ replace ለመደረግ፣ በአንድ ሙያ ውስጥ stuck ለመደረግና ደሞዝተኛ ሆኖ የጡረታ ጊዜን ለመጠበቅ የሰው ልጅ ለምን መማር አለበት? በቃ ግልጽ ግልጹ ነው መናገር ያለብን። መማር ካለበት ተፈጥሯዊ የፈጠራ ክህሎቱን የሚያዳብርበትን እውቀት ለማግኘት ወላጅ እንደ ወላጅ ተፈጥሯዊ ይዞ የመጣውን ጸጋውን የማውጣት የማሳየት፣ አስተማሪም እንደ አስተማሪ ትምህርት ቤት ውስጥ የልጁን ወይም የልጅቷን የህፃኗን ተፈጥሯዊ ጸጋ እንዲበራ ለማድረግ በጋራ መስራት አለባቸው እንጂ የሆነ ሙያተኛ ለመሆን የሰው ልጅ ትምህርት ቤት መመላለስ አለበት የሚል እምነት የለኝም። ተሳስቼ ከሆነም በቃ ይቅርታ። ምንም
አልተሳሳትክም፣ ትክክል ነህ። ግን እኔ የሚመስለኝ በጣም ልክ ነህ ይድኔ። እንዲህ መሞረድ ያለበት መስተካከል ያለበት ይሄ traditional ትምህርት በአጠቃላይ አያስፈልግም ሳይሆን the way የሚሰጥበት መንገድ መሞረድ አለበት የሚል አስተያየት አለኝ። እኔ ለምሳሌ 20 ዓመት 30 ዓመት experience ኡን ሄዶ እሱን እንዴት ችግሮችን አልፎ እዚህ ደረጃ እንደደረሰ በትምህርት መልኩ እኔ ቢሰጠኝ እኔ 20 ዓመት ከማባክን በአንድ ወር ውስጥ ላገኘው እችላለሁ። ያ በትምህርት መልኩ ሊሰጠኝ ይችላል። ለምሳሌ talent ቢኖርህ talent ን የምታዳብርበት ደግሞ skill ኦች ያስፈልጋሉ። Skill የሚሰጥበት ነገር ያስፈልጋል። ማለት ምንም ነገር ብንፈጥርም እንኳን አጋዥ ነገሮች ያስፈልጉናል። እነዛ አጋዥ ነገሮች ደግሞ የሚገኙት በትምህርት ነው ወይንም በዛ ነገር ነው። እና መስተካከል ያለበት እንዲህ ይሄ ድርቅ ያለው ትምህርት ሳይሆን እያንዳንዱ ሰው አሁን ቅድም እንዳልሽው modeling ከሆነ ያንን talent ቷን modeling ን እንዴት ነው አዳብራ top level ላይ የምታደርሰው የሚለውን ነገር የሚሰጥበት ትምህርት መቀረጽ አለበት እንጂ አንተ modeling እየፈለግክ ቅድም ኢሱ እንዳለው 12 subject ስትማር ጊዜ ማጥፋት የለብህም።
የምንማረው የሆነ company ገብተን ተቀጥረን ለመኖር አይደለም። If you don't build your dream, somebody will hire you to build their dream ይባላል። ቅድም ይድን ያለው ነገር ነው። ዝም ብለን የሆነ ትምህርት የሆነ field አጥንተን ኮሌጅ ተመርቀን ከዛ የሆነ company ተቀጥረን የሆነ ደሞዝ እየበላን ለመኖር አይደለም። እሱ መጥፎ ነው እየተባለ አይደለም። መንገዱ ሊሆን ይችላል ወደ ራሳችን ለመሄድ። At the same time ደግሞ እያለን ያለ ነው ትምህርት ጀነራል ትምህርት basic level ላይ ያስፈልጋል። ምክንያቱም ያንተን interest የቱ ጋር እንደሆነ find out ለማለት። Then ግን እያልን ያለ ነው ምንድን ነው? Based on your interest, based on kids' interest ይማሩ ነው፣ ውጤታማ እንዲሆኑ። Of course ያለ ትምህርትማ ወዴትም አይኬድም። አይን ገላጭ ነው ትምህርት። ግን based on their interest። በዚህ አጋጣሚ የዚህ ሀገር የትምህርት system ኣቸው መኮረጅ እንችላለን። ምን አላቸው? ጀነራል የሆነው ትምህርት ይሄ elementary፣ middle እና high school ድረስ እየተማሩ at the same time after school ደግሞ class አለ based on their interest። ለምሳሌ ሙዚቃ የሚፈልግ ሙዚቃ ሄዶ ይማር፣ ስፖርት ላይ ጂምናስቲክ፣ name it, any interest፣ በቃ any interest ይሄን ነው የምፈልገው። ወላጅም አቅሙ ካለው ተከፍሎ የሚማርበትም አለ፣ እንዲሁ በመንግስት እርዳታ የሚማሩበታል። ስለዚህ at the same time እየገነቡት ይሄዳሉ። ከዛ በኋላ ምን ይሆናሉ? ወደዛ shift ያደርጋሉ። Basic ኩ ላይ ትምህርት ራሱ እንደ ፒራሚድ ነው አይደለ? ቅርጹ መጀመሪያ ላይ በጣም broad ነው፣ ጀነራል ነው። ከዛ ወደ ላይ እየሄድን ስንሄድ እየጠበበ specialized እያደረግነው እንሄዳለን። Which means ወደ interest ኣችን እንሄዳለን። አወቅነው አይደል? Pick እናደርጋለን። ከዚ እሱ ላይ ነው የምንሰራበት ማለት ነው። ስለዚህ ይህን ነገር attention እንድንሰጠው።
ፕሮግራም የሚከታተሉ ካሉ እንዲነቁ፣ አቅጣጫ እንዲያገኙ ልምዳችንን share እያደረግን ነው፣ እውቀታችንን እያጋራን ነው። በጣም ደስ ይላል። ይሱ።
እኔ ማለት ትንሽ መጨመር ሳይሆን ማብራሪያ የምፈልገው ነገር ስለ ትምህርቱ ማለት እኔም ያልኩት ያለሁት የትምህርት system ኡ መስተካከል አለበት ነው የኔው ሀሳብ። የትምህርቱ system መስተካከል አለበት። ልጆቻችን ከድሮ ጀምሮ የራሳቸው passion ማወቅ አለባቸው። ደግሞ እዛ ላይም መተኮር አለባቸው። ስለዚህ ይህንን ኃላፊነት ደግሞ የወላጆች ነው። እኛ ነን ከልጆቻችን ብዙ ጊዜ የምንገናኘው። እኛ አስቀድመን የልጆቻችን ፍላጎት ወይም የእነሱ passion ማወቅ አለብን። ስለዚህ ለዚህ ለማድረግ ደግሞ ጊዜ ያስፈልገናል ማለት ነው። ከ family ያችን፣ ከልጆቻችን ብዙ ጊዜ ማሳለፍ ይኖርብናል። ማወቅ በአንድ ቀን የአንድ ልጅ ስጦታ ማወቅ አትችልም። ብዙ ጊዜ ያስፈልገዋል። ብዙ ብዙ system ኦቹም ያስፈልገዋል። ዝም ብለህ ያንተ ፍላጎት ልጁ ላይ ጫና መደረግ የለበትም። ስለዚህ የልጁ ፍላጎት ለማወቅ ደግሞ ብዙ ጊዜ communicate ማድረግ አለብንና ስለዚህ ለወላጆች የሚለው ጊዜ ያስፈልጋል። ከልጆቻችን መሆን በጣም ብዙ ጊዜ ያስፈልገናል። ደግሞ ትኩረት መስጠት ያስፈልጋል ለልጆች ፍላጎታቸው ለማወቅ፣ የልጆቻችን ፍላጎት ለማወቅ ትኩረት ያስፈልጋል፣ ጊዜ ያስፈልጋል፣ መመርመርም ያስፈልጋል። ለልጆች መመርመር አለብን። የተለያየ ነገሮች እያመጣን ከልጆች ጋር መተዋወቅ አለባ። ልጆቹ ከነገሮች ወይም የተለያዩ ፈጠራዎች መተዋወቅ ወይም ደግሞ ሌላ ማድረግ አለባቸው ልጆች ብዬ ነው የማስበው። የተለያየ ቦታ መሄድ አለባቸው። ስለዚህ እዛ ላይ ነው የሚያገኙት የሚችሉ ልጆች passion። ዝም ብለው አንድ የተከለለ ቦታ ላይ ከኖሩ ልጆቻችን እዛ ያለ ነገር ነው የሚመርጡት። ግን ከዛ ሲያድጉ ሌላ ነገር ሊሆን ይችላል የልጆቻችን passion። ስለዚህ የተለያየ ቦታ ለልጆች መውሰድ ወይም ልጆች ማየት አስፈላጊ ነው ብዬ ነው የሚያስበው። አመሰግናለሁ።
እዚህ ጋር ለመጨመር ያህል ትክክል ነው። የወላጆች አስተዋጽኦ በተለይ በልጆች እንትን ላይ አንድ ሰው ሲያወራ ነው የሰማሁትና ሳስበው በጣም ትክክል ነው። አሁን ብዙ ጊዜ አይታችሁ ከሆነ ያው grading አይደለም የሚሰጠው ትምህርት ቤት ABCD እየተባለ እና አብዛኛው ወላጅ focus የሚያደርገው F ያመጣው ላይ ነው A ያመጣው ላይ ነው አስተውላችሁ ከሆነ፣ ወይንም more ወላጅ encourage የሚያደርገው improve እንዲያደርግ F ያመጣው ላይ ነው በጣም focus የሚያደርገው። መስራት ያለብህ ይህችን F ወደ A ማምጣት አለብህ ነው እንጂ already A ያመጣው ላይ more A ላይ እንዲሰራ አይደለም encourage የሚደረገው አስተውላችሁ ከሆነ። እና more focus weakness ኡ ላይ ነው፣ ወደ weakness ኡን። እና ይሄ ነገር በጣም ትክክለኛ ሀሳብ ነው። ማለት A ያመጣበትን ቦታ እንዴት እሱ ላይ ማዳበር እንዳለበት መምከርና push ማድረግ ሳይሆን የምናየው ወላጆች F ን ወደ A እንዲያመጣት ነው። በቃ weakness ኡ ላይ እንዲሰራ ነው እንትን የሚለውና
ችግሩ ናቲ እኮ ምን መሰለ፣ በቃ እኛ ራሳችን ጀነራል እውቀት እንዲኖረን ነው የምንፈልገው። Generally፣ particular ሳይሆን ጀነራል የሁሉም አዋቂ ሰዎች መሆን እንፈልጋለን። ደግሞ እንደዛ አይሆንም፣ አያስኬድም። ደግሞ በጀነራል እውቀት ካለ በአንድ ላይ ወጥተህ መታየት አትችልም። ይሄ ነው የማህበረሰባችንና አዎ የእኛ ችግር። ከኔ ራሴ ጀምሮ የሁሉም ነገር አዋቂ መሆን እፈልጋለሁ፣ ግን አይሆንም። ልጆቻችን ደግሞ እንደዛ በሁሉም ነገር ጎበዝ መሆን አለባቸው ብለን ስለምናስበው ይሄ ደግሞ መጥፎ ነው። መጨረሻ ላይ መሀል ላይ ነው የምትቀረው።
በጣም ደስ ይላል።
አላስብም እኔ by the way ያልከው ናቲ፣ በ maths ጎበዝ ከሆነ በሆነ ነገር ብዙ interested ካልሆነ ያ ልጅ weakness ኡ ነው ብዬ አላስብም። በቃ that's not his field of study። ማወቅ ያለበት level ድረስ ያውቃል። ለዛ ነው እኛ እኔ እንደውም በጣም የማልወደው ነገር ይሄ ከ1 እስከ 3 የተወጣ grade እየተደረገ ተማሪዎች label የሚደረጉት፣ ይሄ እከሌ ሰነፍ ነው፣ እከሌ ጎበዝ ነው። እሱ ነገር በጣም አያስደስተኝም። ለምን እኔ በሆነ ነገር ነው ጎበዝ ልሆን የምችለው፣ ያን ነው ማሳደግ ያለብኝ እንጂ ሁሉም ላቅ አልችልም። ሌላኛው ደግሞ ትምህርት የምንቀበልበት መንገድ የተለያየ ነገር ግን ለምንድን ነው waste የምናደርገው life ኣችንን በማንፈልገው ነገር? Let's focus on what we want only. The more you focus ያ ነው የሚያወጣው። ስንበታተን የተባለውን ኃይልም አይኖርም።
ምን ሆነ መሰላችሁ? Exactly፣ አሁን እልፍ የምንፈልገው ስትል እኔ አንዴ ቲክቶክ ላይ ጥያቄ ጠይቅ ነበረ። የምትፈልጉትን የምታውቁ ሰዎች እየገባችሁ እስቲ እንወያይበት። ምንድን ነው የምትፈልጉት? አንድ ሰው ማግኘት አልቻልኩም። ከአንድ ሰዓት ተኩል በላይ live ቁጭ ብዬ አብዛኛው ሰው የሚፈልገውን እንዳያውቅ ተደርጎ ነው አዛብተውበትና አዘበራርቀውበት ነው ያደገው በልጅነቱ ማለት ነው። ምን እንደሚፈልግ እንዲያውቅ ምክንያት የሆኑ ነገሮች አልተመቻቸም። በእድገታችን ላይ እንዳለመታደል ነው። እውነት እውነቱን መናገር ያስፈልጋል። የምናመሰግናቸው፣ በጣም የምናደንቃቸው የተሰጡን ነገሮች አሉ ከትምህርት ቤቶቻችን፣ ከማህበረሰብ፣ ከወላጅ። እንደዚያው በዚያው መጠን ልክ ደግሞ ዛሬ ላይ ሆነን ስንገመግም እንዲህ ቢደረጉ፣ እንዲህ ቢሰጡን፣ እንደዚህ ቢነገሩ፣ ትምህርት ቤቶች እንዲህ ቢያደርጉ እያልን ስናስብ በጣም ብዙ ያላገኘናቸው ነገሮች አሉ። በጣም የምወደውን አንድ ጥቅስ ልንገራችሁ። በጣም ሁሌ ጥያቄ የሚሆንብኝ፣ በቅዱስ መጽሐፍ ላይ የተጻፈ፣ በጣም ብዙ ወላጆች ያውቁታል ግን አያደርጉትም። አሁን እናንተም ታውቁታላችሁ፣ ግን እናንተ ታደርጋላችሁ። እናንተ already በራሳችሁ ላይ እየሰራችሁ ስለሆነ እቺን ታውቃላችሁ። እንደዚህ ይላል። ቀጥታ ነው የማነብላችሁ።
እስቲ እኔም ጽፈዋለሁ።
ልጅን ልጅን በሚሄድበት መንገድ ምራው፣ በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም።
Yeah, I knew that ጥቅስ።
ሁሌ ሳነበው እንዴ ምን ማለት ነው? ቁጭ ብሎ እንደ ወላጅ ወላጅ ይህንን ነገር መርምሮ ትክክለኛ መልስ መስጠት አለበት። የሚፈልገው በፈጣሪ የተሰጠው መክሊት፣ በውስጡ ይዘው የሚመጣው purpose ያለው ፍጥረት ነው። ለሰው ልጅ የሚሰጥ፣ ከፈጣሪ የሚሰጥ ስጦታ ነው ልጅ።
Yeah, I knew that ጥቅስ።
ሁሌ ሳነበው እንዴ ምን ለማለት ፈልጎ ነው? ልጅህን በሚሄድበት መንገድ ምራው ማለት ምን ማለት ነው? ቁጭ ብሎ እንደ ወላጅ ወላጅ ይህንን ነገር መርምሮ ትክክለኛ መልስ መስጠት አለበት። የሚፈልገው በፈጣሪ የተሰጠው መክሊት፣ በውስጡ ይዘው የሚመጣው purpose ያለው ፍጥረት ነው። ለሰው ልጅ የሚሰጥ፣ ከፈጣሪ የሚሰጥ ስጦታ ነው ልጅ። ስለዚህ ፈጣሪ አይሳሳትም። ሙልት አድርጎ ነው የሚልከው። እኛ እንደፈለግን እንዴት ነው ወደ ፈለግንበት አቅጣጫ እንደፈለግን distort እያደረግን እያዛባን የፈጣሪን ይዞ የመጣውን ዓላማ የምናጠፋበትና እኔ እንደ
Thank you. Thank you, thank you ይድነ።
ሁለት አንድምታ አለው። እኔም አውቀው ማለት ነው። ይህን ጥቅስ እኔም በጣም ነው የምወደው። ሁለት አንድምታ አለው። አንድም እንዳልከው ይዞ የመጣውን መክሊት እንዲያወጣ እርዳው ነው። ሁለት ደግሞ በበጎ መንገድ እንዲሄድ ምራው ነው። ለምሳሌ የጥፋት መንገድ የሆኑ በህይወት አሉ አይደለ? ልጆቻችንን ቀጥተኛውን መንገድ፣ ትክክለኛውን መንገድ የማሳየት ኃላፊነት አለብን ማለት ነው። ከዛኛው በተጨማሪ፣ መክሊቱ እንዲያወጣ ከማድረግ በተጨማሪ የህይወት መንገዱን ልናሳየው ይገባል። Skill ስናስተምረው አበላል፣ አኗኗር አለ አይደለም፣ basic skill ኦች፣ manner ስናስተምር ከዛ አያፈቀቅ አይልም። ህይወቱን ሙሉ የሚኖረው እንደዛ ነው። መዝረክረክ ካስተማርከው ዝርክርክ ነው የሚቀረው።
Exactly. እልፍ፣ እሱ ጋር ማሳየት የሚለውን ለማስተካከል ያህል ትንሽ ለወላጆች ላክብድባቸው። መኖር like እነዚህ ነገሮች ለልጆች የምናሳያቸው አይደለም። እኛ እየኖርን safe የሆነ environment ውስጥ፣ safe የሆነ economical status፣ safe የሆነ፣ ለዚህ እኮ ነው አስቀድመን አንዳንድ ነገሮችን ብናስተካክል፣ ነገሮችን ብናመቻች ልጆችን ወደዚህ ምድር ከማምጣታችን በፊት የምንለው ለዛ ነው። ሲመጡ እኛን እየኖርን እዛ ውስጥ ማግኘት አለባቸው እንጂ እኛ ማይሆን ህይወት ውስጥ እየኖርን እነሱን በዚህ በኩል ኑሩ ብንል አይሰራም።
እኔ መጨረሻ ላይ መጨመር የምፈልገው ነገር ምንድን ነው? በተለይ አስተማሪ ላይ ማለት ነው። አስተማሪ በጣም ትልቅ፣ አሁን የትምህርት ስርዓቱ still አለ፣ ምንም በዚሁ ነው የሚቀጥለው ነገሮች እስኪቀየሩ ድረስ ማለት ነው። ስለዚህ አስተማሪዎች እንትናቸውን በቃ አሁን ቅድምም ብየዋለሁ ደግሜ የምለው ያላቸው power በጣም ከባድ ነው፣ ትልቅ ኃላፊነት ነው። እና በጣም አንዳንድ አስተማሪዎች አሉ። እኔ እንደውም አንዳንዴ እንደዚህ እንደዚህ አይነት አስተማሪ ነው እንደዚህ ያደረገኝ፣ እዚህ እንዲደርስ ያደረገኝ ምናምን ሲባል በጣም ነው ልብ የሚሞቀው። እኔ ማለት ነው፣ እንኳን አስተማሪው ምን ሊሰማው እንደሚችል ማለት ነው። እኛ ሀገር ያለው ትምህርት ደግሞ እንደምታውቀው አስተማሪነት ያው ገንዘቡ የሚታወቅ ነው። ብዙ ለክፍያው ብለህ የምትገባበት ነገር አይደለም። Interest ነው ወይንም ተሰጥኦ ኖሮህ ነው፣ ወደኸው የምትሰራው ስራ ነው። መሆንም ያለበት እንደዛ ነው። ወደኸው የምትሰራ ስራ ነው ማለት ኃላፊነቱ ከባድ ስለሆነ የልጅን ህይወት ወይንም ወደፊት የሚኖረውን ትውልድ ነው የምትቀርጸው እና ወደኸው መስራትም አለብህ። ወደኸው ስትሰራ ነው አንድ ነገር የሚሳካልህ። ግን አንዳንድ ጊዜ ደግሞ ወጣ ያሉ ነገሮች ታያለህ። Like የማይገባ ነገር ሲያደርጉ ታያለህ። ሁሉም አይደለም፣ በጣም መልካም የሆኑ አስተማሪዎች አሉ። እና እኔ እንደውም በቃ እንደዚህ interested ሆነህ የማትሰራው ከሆነ ይሄ እዛ እንትን ውስጥ ባትገባ ሁሉ ይሻላል። ሌላ field ማለት ተመጣጣኝ ገንዘብ የምታገኝበት ሌላ ነገር ብትሰራ ይሻላል። ማለት ከኃላፊነቱ አንጻር ማለት ነው። በጣም ከባድ ኃላፊነት አንጻር። ስለዚህ አስተማሪዎች ያውቁታል። እንደው just ለማስታወስ ያህል ነው። በጣም ትልቅ ኃላፊነት ነው። ይህንን ኃላፊነት ላይ በደንብ መወጣት አለባቸው። ነገ የሚፈጠረው ትውልድ እነሱ የቀረጹት ነው። ያው ወላጅም አካባቢም የራሱ ተጽዕኖ እንዳለው ሁሉ አሁን focus ኣችን ትምህርት ቤት ስለሆነ ነው። ይችን ለመጨመር ያህል ነው።
በጣም እናመሰግናለን ናቲ። መጨረሻ ላይ እንደ ማጠቃለያም የሚሆን ሀሳብ ነው ያነሳኸው። አስተማሪዎቻችን የሚወዱትን የሚሰሩ፣ የሚሰሩትን የሚያፈቅሩ፣ passionated ሆኖ የሚሰሩ ቢሆኑ መልካም ነው። ምክንያቱም እነሱ ለተማሪዎች ዋና የማንነታቸው አካል ናቸው ከቤተሰብ ቀጥሎና የሚናገሩት ነገር፣ የሚያደርጉት፣ አለባበሳቸው ሁሉ ተጽዕኖ ይፈጥራል በልጆች አእምሮ ውስጥ። እንደውም የኛ ጊዜ አስተማሪዎች አብዛኞቹ በጣም ስነ ስርዓት አላቸው። መጥፎ መጥፎ ቦታ አይገኙም። እኛ የሆነ የማይሆን ቦታ ስንገኝ ደግሞ ካዩ መጥቶ እንደ አባት ነው ተቆጥተው ወደ ቤት እንድንሄድ የሚያደርጉን። በጣም ነብሳቸው በመማር ማስተማር ውስጥ የተዋሃዱ አስተማሪዎች በጣም በብዛት አሉና አብዛኞቹ አስተማሪዎች እንደዛ ቢሆኑ ለልጆቹ በጣም በጣም ጥቅም አለው። ዝም ብለን ለኑሮ ብለን፣ ለገቢ ምንጭ ብለን የምንሰራው አጥተን የምንሰራ ከሆነ ዞሮ ዞሮ በልጆች ማንነት ላይ ትልቅ ጠባሳና አሻራ ትቶ የሚያልፍን ስራ ልንሰራ እንችላለን። ያንን በጣም እንድናስተውል ያስፈልጋል። ዛሬ ስንወያይ በሁለት ፕሮግራም ስንወያይ የቆየ ነው። በትምህርት ቤት ቆይታችን በማንነታችን ላይ አስተዋጽኦ የነበራቸውን ገጠመኞቻችን፣ ታሪኮቻችንን እያነሳን እውቀታችንንም አክለንበት ለወላጆች፣ ለአስተማሪዎች በዚህ ፕሮግራም ምናልባት የምትመለከቱ የተወሰነ ነገር እንድታገኙ ነው። ታውቁታላችሁ ያነሳናቸውን ሀሳቦች ተጨማሪ እንደ ማስታወሻ ያህል ነው የተወያየንበት። በጣም ደስ የሚል ፕሮግራም ነበረ። አድማጮቻችን፣ ተመልካቾቻችን ምናልባት ይሄ ፕሮግራም እየወደዳችሁት ከሆነ የምታገኙት አዳዲስ እውቀቶች አለ ብላችሁ ካመናችሁ share አድርጉ። ሊደርስ የምትፈልጉት ሰው እንዲደርሰው ብታጋሩ እንላለን። በጣም ነው የምናመሰግነው በቋሚነት ስለምትከታተሉን እናመሰግናለን። በያላችሁበት ሰላም ሁኑልን።
ቻው ቻው።
ቻው።